ሰላም ሰላም ውድ ቻናል ቤተሰቦች፣ እንዴት ሰነበታችሁልኝ? ሁሉ ሰላም፣ ሁሉ አሸወይና ነው፣ ተመስገን። እንግዲህ ዛሬም በአንድ ለየት ባለ ቪዲዮ ተከስቻለሁ ማለት ነው። በተለይ ብዙዎቻችሁ የቲክቶክ ወዳጆቼን ጨምሮ በጠየቃችሁኝ መሰረት ማለት ነው፣ ወደ ዱባይ እንዴት ነው የሚመጣው? ዱባይስ መተን ስራ እናገኛለን ወይ? ከተለያዩ አጭበርባሪ ደላሎችስ እንዴት ነው ራሳችንን መጠበቅ የምንችለው የሚለውንና ወዘተ የመሳሰሉትን እንዳስረዳችሁ በጠየቃችሁኝ መሰረት ማለት ነው፣ ዛሬ አጠር ያለች ቪዲዮ ግንዛቤ ይፈጥርላችኋል፣ እውቀትን ታገኙበታላችሁ ያልኩትን ማለት ነው፣ እውቀቴን share ላረግላችሁ ነው የገባሁት ማለት ነው። እንግዲህ ወደ ዱባይ ለመምጣትም የምታስቡ ሆነ አጠቃላይ general knowledge መቅሰም ለምትፈልጉ ልጆች ቪዲዮውን እስከ መጨረሻው እዩ፣ ይጠቅማችኋል፣ ወንዶችም ሴቶችም ማለት ነው። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe አድርጉ፣ ነባሮች like በማድረግ ቪዲዮን ጀምሩት መልእክቴ ነው። ወደ ቪዲዮ እንሄዳለን። መልካም ቆይታ። እንግዲህ አንድ ሰው ወደ ዱባይ ለመምጣት ከሚያስፈልገው መሰረታዊ ነገሮች ውስጥ አንዱ የኢትዮጵያ ፓስፖርት ነው። ያው ሀገር ቤት ያላችሁ ልጆች በተለይ ለእናንተ ነው፣ በተለይ more ይሄ ቪዲዮ የሚመለከተው ማለት ነው። ፓስፖርት ካወጣችሁ በኋላ ፎቶ፣ ጉርድ ፎቶዎች ያስፈልጓችኋል። ያንን በመያዝ አካባቢያችሁ ላይ ያለ travel agency ወይንም ትክክለኛ ኤጀንሲ ላይ ሄዳችሁ apply ማድረግ ትችላላችሁ። አለያም ደግሞ በግላችሁ እንደዚሁም እዚህ ሀገር ላይ ዘመድ ካላችሁ፣ ወንድም ካላችሁ፣ ብቻ የምታውቁት ሰው ካለ፣ ቪዛ የሚልክላችሁ ሰው ካለ ማለት ነው፣ ለሱ ወደዚህ ልካችሁ ፓስፖርታችሁንና ፎቶአችሁን scan ልካችሁ ማለት ነው፣ እሱ ከዚህ ቪዛ ሊልክላችሁ ይችላል፣ እዚህ ያለ ሰው ማለት ነው። እንግዲህ አንድ ሰው ወደ ዱባይ ለመምጣት ሁለት አይነት መንገድ ያለው ሲኖር አንደኛው visit visa የሚባል አለ። ለ2 ወር የሚሰጥ የቪዛ አይነት ነው። ይህ ቪዛ እንግዲህ ዋጋውም ቀነስ ይላል ከሌሎቹ ማለት ነው። በዚህ ቪዛ እንግዲህ የሚመጣ ሰው መቀመጥ የሚችለው ለ2 ወር ብቻ ነው ማለት ነው እዚህ ዱባይ። ይህም የቪዛ አይነት የሚፈጀው ብር ማለት ነው አሁን ላይ ባለው ከ1300 እስከ 1400 ድርሃም ይጠይቃሉ። ይህንንም እንግዲህ አሁን ባለው የባንክ ምንዛሬ በ33 ብር አንዱን ድርሃም ቀይራችሁ ማባዛት ትችላላችሁ ማለት ነው። ሁለተኛ የሚያስፈልገው አንድ visit የሚመጣ ሰው የትኬት ነው። የትኬት ዋጋ ደግሞ ከ35 እስከ 40 ሺህ ብር የደርሶ መልስ ትኬት ስለሆነ የሚቆረጠው እሱን ይጠይቃሉ። ለ visit ቪዛ የሚያስፈልገው አንድና አንድ እነዚህ ሁለት ነገሮች ብቻ ናቸው። Visit ቪዛና ትኬት የደርሶ መልስ ማለት ነው። ሌላው book የሚያደርግላችሁ ሰው ያስፈልጋል። Book የሚያደርግላችሁ ማለት እዚህ ሀገር ስትመጡ ትክክለኛ visit ለመሆናችሁ ዱባይ ከደረሳችሁ በኋላ ኢሚግሬሽን ላይ የምትጠየቁት ነገር አለ። ምንድነው እሱም? ጎብኚ ናችሁ ወይ ትባላላችሁ። አዎ ካላችሁ booking ያሳረፋችሁበት፣ order ያስያዛችሁበት የሆቴል booking ወረቀት ትጠየቃላችሁ። ከዛ ደግሞ 3000 ድርሃም በእጃችሁ ላይ መኖር አለበት። ይህ 3000 ድርሃም ወደ ዱባይ ስትገቡ airport immigration ላይ የሚጠየቅ ነው። ግን እነሱ ጋር አይቀርም፣ መያዣም አይደለም። ትክክለኛ ጎብኝታችሁ ትወጣላችሁ ወይ የሚል አዲስ ሕግ ነው። በነገራችን ላይ ከዚህ በፊት ያልነበረ ሕግ ነው። አዲስ ሕግ ነው ያወጡት። እሱን ትጠየቃላችሁ። እሱን 3000 ድርሃም አሳይታችሁ ማለፍ ትችላላችሁ። ይህንን ብር እንግዲህ ከማንኛውም ሰው ተቀባብላችሁ እንደገባችሁ የምትመልሱት ስለሆነ የሚሰጣችሁ ሰው ካለ በዛ መንገድ መግባት ትችላላችሁ። Welcome ብላችሁ እንግዲህ ዱባይ ከገባችሁ በኋላ የሚቀበላችሁ ሰው ከሌለ ማለት ነው፣ አንደኛ airport ላይ እዛው ማለት ነው room አለ፣ አልጋ አለ የሚሉ አንዳንድ ልጆችን ታገኛላችሁ ማለት ነው። ይህም ኢጃዛ ቤት በመባል ይታወቃል እዚህ ሀገር ላይ። ሴቶች ከሆናችሁ 200 ብር፣ ወንዶች ከሆናችሁ ደግሞ ከ300 እስከ 400 ድርሃም ይጠይቋችኋል ለአንድ ወር ማለት ነው። እነሱ ጋር ሄዳችሁ ያው ኢትዮጵያውያን ያሉበት ቦታ ነው ማረፍ ትችላላችሁ ኢጃዛ ቤት። ከዛ እዛ ሆናችሁ እንግዲህ ስራችሁን ታፈላለጋላችሁ። በዛም በዚህም ተፍ ተፍ ብላችሁ ስራ የሚቀናችሁ ከሆነ ማለት ነው ቪዛችሁን ወደ normal ኡ ቪዛ፣ employment visa ወደሚባለው ታስቀይራላችሁ ማለት ነው። ያ ካልሆነ ግን በ visit መታችሁ 2 ወሯ ካለቀች በኋላ አሁንም የግዴታ ዱባይን ለቃችሁ ወጥታችሁ ድጋሚ ተመልሳችሁ ነው ሌላ ቪዛ ማግኘት የምትችሉት። እዚህ ሆኖ የሚታደስ የቪዛ system በጣም አስቸጋሪ ስለሆነ አሁን ዱባይ በተለይ ያወጣችው ሕግ እዚህ ሀገር ላይ ሆኖ visit ቪዛ ማደስ አይችልም፣ ወይ ሀገሩ ገብቶ ያለበለዛም ጎረቤት ሀገር ሄዶ ነው ማደስ የሚቻለው የሚል ሕግ ስላወጣች ማለት ነው። እንደመጣችሁ እንግዲህ ሰው ካላችሁ እዚህ በዛም በዚህም ተፍ ተፍ ብላችሁ ትክክለኛ ስራ የሚያስገቡ ደላሎችና ትክክለኛ ቪዛ የሚያሰራ company ካገኛችሁ ወዲያውኑ ወደዛ ጊዜ ሳታጠፉ ያላችሁን ብር 400ም 500ም ድርሃም ከፍላችሁ ቢሆን ስራችሁ ላይ የደላላ ማለት ነው join ታደርጋላችሁ። ከዛ company ው በስነ ስርዓት የስራ ቪዛ የ labor ቪዛ ያወጣላችኋል ማለት ነው። ሌላው ሁለተኛው ቪዛ የነዋሪነት ቪዛ የሚባለው ነው። ይሄ employment ቪዛ ለ2 ዓመት የሚሰጥ ማለት ነው። እሱ ቪዛ እንግዲህ ከኢትዮጵያ ለመምጣት ቀጥታ ማስላክ ትችላላችሁ። ከዚህም company ካገኛችሁ company ይልክላችኋል። ትክክለኛ ኤጀንሲ ካገኛችሁ ማለት ነው። ያ ኤጀንሲ በ company ው ስር አድርጎ ያስመጣችኋል። እንደመጣችሁም አንድ ቀን አድራችሁ company ው ጋር ያለበለዛም የዕለት ሁለትም ቢሆን company ው ጋር ገብታችሁ ስራችሁን ትጀምራላችሁ ማለት ነው። ይህ ID እንግዲህ እንደፈለጋችሁ ተሽከርክራችሁ እንደፈለጋችሁት የምትሆኑበት፣ ባንክ account የምትከፍቱበት፣ ሌላም ጥቅማ ጥቅም የምታገኙበት፣ ወደ ሀገር ችግር ቢፈጠር ተነስታችሁ የምትገቡበት ነው። በነገራችን ላይ ቅድም ያልነገርኳችሁ visit ቪዛ ስትመጡ ወደ ሀገር መመለስ ብትፈልጉ ትችላላችሁ። ተመልሳችሁ ግን ለመግባት አትችሉም። ሌላ ቪዛ ሲላክላችሁ ነው የምትችሉት። ይሄኛው ቪዛ ግን ለየት የሚያደርገው ምንድን ነው? ገብታችሁ መውጣት፣ ገብታችሁ መውጣት 2 ዓመት እስኪያልቅ ድረስ እንደፈለጋችሁ መሽከርከር ትችላላችሁ። መውጣት መግባት፣ መውጣት መግባት እንደፈለጋችሁ ትችላላችሁ ማለት ነው። እና ይህንን ቪዛ ከያዛችሁ በኋላ company ውስጥ ከሆነ የምትሰሩት አሁን ባለው ደረጃ ማለት ነው እንግዲህ company ለ labor ሰራተኛ ማለት ነው ከ1,000 ከፍ ያለው ነው የምነግራችሁ፣ ከ1,000 እስከ 1400፣ 1500፣ ሙያ ካላችሁ እስከ 1800፣ እስከ 2000 ድራም ድረስም፣ እስከ 2500 ድራም ድረስም የሚከፍሉ አሉ። ልክ እንደ የሙያችሁ ማለት ነው። Normal ደግሞ ከሆናችሁ፣ ምንም አይነት ሙያ እጃችሁ ላይ የሌለ ከሆናችሁ ደግሞ ከ800 እስከ 1200 እስከ 1400 ድረስ የ labor ስራ ታገኛላችሁ ማለት ነው። Labor ስራ ማለት ያው ይገባችኋል ብዬ ነው። እኛ ሀገር እንደሚሰራው የቀን ስራ እንደሚባለው ነው። እዚህም ሀገር የምትሰሩት የተገኘውን ስራ ነው። ቀለም መቀባት ሊሆን ይችላል። ምንድነው ይሄ ፓኔል ምናምን መስራት ሊሆን ይችላል። ግንበኝነት ሊሆን ይችላል። ረዳት ግንበኝነት ሊሆን ይችላል። ብቻ የተገኘውን ስራ ተሰማርታችሁ ነው የምትገቡት። አንዳንዶች ደግሞ ሱፐር ማርኬትም ልታገኙ ትችላላችሁ። እንደ እድላችሁ ነው እንግዲህ። ሱፐር ማርኬትም ስታገኙ ገንዘቡን ትንሽ ደላላ ከፍ ያደርገዋል እንጂ ሆቴል መስተንግዶም ልታገኙ ትችላላችሁ። ብቻ ብዙ የስራ ዘርፎች አሉ ዱባይ ከገባችሁ በኋላ እድል ከቀናችሁ ማለቴ ነው። እንግዲህ ከላይ እንደነገርኳችሁ ሁለት አይነት የቪዛ system አለ ብያችኋለሁ። ይሄኛው employment ቪዛ የነዋሪነት ቪዛ የሚባለው በተለምዶ ያው እኛ free ቪዛ ብለን የምንጠራው ነው። እሱን ለማሰራት 8500 ድርሃም ይላሉ። አንዳንዶቹ ደግሞ እስከ 8000ም ሊጠይቋችሁ ይችላሉ። ይሄንን እንግዲህ በኢትዮጵያ ብር ቀደም እንደነገርኳችሁ ይህንንም መልሱት ወደ 33 ብር ነው አንድ ድርሃም እየተመነዘረ የሚገኘው በዚህ ሰዓት ማለት ነው። ያም ትኬታችሁን ጨምራችሁ ምናምን ምናምን ስትሉ እንግዲህ almost ይሄኛውም ወደ 400 ገደማ ይጠጋል የዚህኛውን ብር ማለት ነው። እንግዲህ የ visit ቪዛ ቢያንስ እስከ 120 ሺህ ብር ከኤርፖርት ከምታሳዩት ውጪ 120 ሺህ ብር ገደማ የሚፈጅባችሁ ሲሆን ይሄኛው ግን የነዋሪነቱ እስከ 400 ሺህ ደረጃ የሚጠጋ ብር ነው ማለት ነው። እንግዲህ 400 ሺህ ብር አምጥቼ ዱባይ ለምንድን ነው ስራ የምሰራው ካላችሁ እንደ አማራጫችሁ ነው። እኔ በግሌ ማለት ነው ዱባይ 400 ሺህ ብር አውጥቶ፣ 400 500 ሺህ ብር አውጥቶ ስራ አገኛለሁ ብሎ የሚመጣን ሰው አላበረታታም። በግሌ ያየሁበትም የምኖርበትን ስለሆነ ማለት ነው። 400 እና 500 ሺህ ብር ለማግኘት እኛ ብዙ ስቃይ፣ ብዙ ፀሐይ፣ ብዙ ነገር መከራ አሳልፈን ነው እዚህ ሀገር ላይ እጃችን ላይ የሚገባው ገንዘብ። ዱባይ ላይ ማግኘት በጣም ቀላልም አይደለም።
ለፍታችሁ ነው፣ ጥራችሁ ነው፣ ግራችሁ ነው። አንዲት የምትባክን ቀን የለችም። የሚቆጠርላችሁ በሰራችሁበት ልክ ነው ማለት ነው። ግን እንደ አማራጭ አማራጭ የለኝም፣ በቃ ዱባይ መጥቼ መስራት ነው ህልሜ ያላችሁ ግን welcome። ዱባይ እጇን ዘርግታ የምትቀበላችሁ ሀገር ነች። ህጓ ደስ የሚል ነው። ውሃ ቀጠነ ብላ ህግ ጠንክራ የምትይዝ ሀገር ነች። እያንዳንዱ ተከባብሮ ተፈቃቅሮ የሚኖርባት ሀገር ነች። አንዱ አንዱን መናገር አይችልም። ፖሊሱ ቀጥ ለጥ ያለ ነው። ህጋቸው በጣም በጣም strong የሆነ ህግ ነው ያላቸው። መታችሁ join አርጋችሁ መስራት ለምትፈልጉ ትችላላችሁ። በ visit ቪዛም እንዳልኳችሁ ቅድም መምጣት የምትፈልጉ ልጆች እናንተም ደግሞ በዛው መንገድ መታችሁ ስራ ማፈላለግ ትችላላችሁ ማለት ነው። ምርጫው የእናንተ ነው። ታዲያ ቅድም ከላይ እንደነገርኳችሁ የተለያዩ ዲሲፕሊን የሌላቸው፣ የሰው ገንዘብ የሚበሉ፣ ብዙ አይነት ደላሎች፣ ብዙ አይነት ስብዕና የጎደላቸው የእኛው ኢትዮጵያዊ የሚባሉ ዜጎች በጣም በጣም ማለት ነው ግፍ የሚፈጽሙ እዚህ ሀገር ላይም የተቀመጡ አሉ። ከነሱ ራሳችሁን መጠበቅ መጠንቀቅ ይኖርባችኋል። ቪዛ የምትጀምሩት ትክክለኛ ሰው ስለመሆኑ ማረጋገጥ አለባችሁ። እዚህ መታችሁ የምታርፉበት ሰዎች ለእናንተ ብርታት የሚያጠነክሯችሁ መሆን አለባቸው። ያለበለዛ ዱባይ ሳታውቁት በተለይ በ visit ቪዛ የምትመጡ ሰዎች 2 ወር ማለት ነገ ጠዋት ልጅ ፉት ትልና ቀኗ ማለት ነው። እጃችሁ ላይ ብር ከሌለ ሁሉ ነገር ነው የሚጨላልምባችሁ። ስለዚህ ከሀገር ስትነሱ በጣም አስቡበት። በጣም በጣም ተደጋግሞ የሚታሰብበት ነው። ለምን እዚህ ሀገር ላይ አንድ ብር ከሌላችሁ አየር አተነፍሱም፣ ዱባይ ምድር ላይ ማለት ነው። የሚረዳችሁም የሚያግዛችሁም ሰው የለም። ሁሉም ሰው ተሯሩጦ ነው፣ የራሱ ችግር ተሸክሞ ነው የሚኖረው። ስለዚህ አንዱ life ኡን ለመቀየር በብዛት ሰው የሚሯሯጥበት ሀገር ነው እና ስትነሱ በጣም በጥሞና አስተውሉ። የምታገኙት ሰው ትክክለኛ ስለመሆኑ፣ እግዚአብሔርን የሚፈራ ሰው ስለመሆኑ፣ even የምታርፉበት ቦታ እንደዛ በሰው ሰው በሰው ሰው በሰው ሰው ነው እዚህ ሀገር ስራም የሚገኘው፣ ኢጃዛ ቤት ማረፊያም ሁሉም ነገር በሰው ሰው ነው የሚገኘው። ስለዚህ በጣም ጥንቃቄ አድርጉ። በጣም የተቸገራችሁ ልጆች ካላችሁ ማረፊያ ምናምን ትክክለኛ ሰዎች እኔ የማውቃቸውን ሰዎች ከምንድን ነው ከማገናኘት ወደ ኋላ አልልም፣ እረዳችኋለሁ እግዚአብሔር በፈቀደው መጠን ማለት ነው። ሌላው እንግዲህ visit ቪዛ መታችሁ ምናልባት ስራ ባታገኙ ምንድነው እንደ አማራጭ ማድረግ ያለባችሁ? አንድ ሳምንት ወይንም 2 ሳምንት ሲቀራችሁ ሻንጣ የሚያሸክሙ ልጆች አሉ። ትኬት እንኳን እንዲችልላችሁ የእነሱን ሻንጣ ይዛችሁ ተመልሳችሁ ቢያንስ እንኳን አገር ቤት ገብታችሁ ሁለተኛ አማራጫችሁንም ተመልሳችሁ ማየት ትችላላችሁ። ለምን ከምትከስሩ ማለት ነው። ቪዛችሁ ከማለቁ በፊት ቀደም ብላችሁ ሰው ታፈላለጋላችሁ። እዛም የምታርፉበት ኢጃዛ ቤት ሰዎች ሊያገናኟችሁ ይችላሉ ማለት ነው። እንግዲህ እኔም አገናኛችኋለሁ በመሰረቱ እስካለው ድረስ ማለት ነው። Inform ካረጋችሁ message ላይ ችግር የለውም። ስትመለሱ ወደ አገር ቤት ሻንጣ ሁለት ሻንጣ ይዛችሁ መመለስ ትችላላችሁ። ሰዎች ይከፍሏችኋል። አሊያም ደግሞ ብር አለኝ በራሴ ገዛዝቼ አገር ቤት ገብቼ አተርፋለሁ የምትሉ ከሆነ አንዳንድ እቃዎችን ይዛችሁ እዛም ጉምሩክ እንዳይጋተቷችሁ ትክክለኛ የተፈቀደ የእቃ ይዛችሁ ወደ አገር ቤት መግባት ትችላላችሁ። ከዛ ደግሞ እዛም እረፍት አድርጋችሁ ተመልሳችሁ ደህና ነገር ካገኛችሁ መመለስ ትችላላችሁ ማለት ነው። እንግዲህ ዱባይን በተመለከተ ያለው ነገር ይሄ ነው። More ደግሞ ሀሳብ የምትጠይቁኝ ነገር ካለ message ላይ ጻፉልኝ፣ በደንብ አድርጌ አብራራላችኋለሁ። ሴቶች ግን አሁንም የምመክራችሁ ህጋዊ ሆናችሁ ከሀገር ውጡ። እዚህ ያለው ነገር በጣም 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 ታሪኩ ረዥም ነው። አሁን እንደዚህ ነው ማልላችሁ፣ ሌላ ቪዲዮ የምንሰራበት አለ። ሁሉም ምንድን ነው ሁሉም ሰው ትክክለኛ ነው ብላችሁ እንዳታምኑ። ብድግ እያላችሁ መታችሁ። በተለይ ደግሞ እዚህ ሀገር ከገባችሁም በኋላ የምትጠፉ ልጆች መጥፋት በጣም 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 ማለት ነው ዋጋ ያስከፍላችኋል። ትበላሻላችሁ፣ life ኣችሁ ይቀጭጫል። ከኢትዮጵያ ተነስታችሁ እንግዲህ በኤጀንሲዎች ምናምን ትክክለኛ ሰው አግኝታችሁ ስትመጡ አርፋችሁ ስሩ። ያላችሁበት ቦታ 2 ዓመት ማለት ነገ ነች። የማይስማማችሁ እንኳን ሲሆን ያችን ዓመት ጨርሳችሁ ገብታችሁ በራሳችሁ ቪዛ ብር ከቋጠራችሁ በኋላ መምጣት ትችላላችሁ።
ልምዱም ስላላችሁ ማለት ነው። መጀመሪያ ዙር የምትመጡ ግን 4 ወር 5 ወር እየጠፋችሁ የምትመጡ ልጆች ግን ዋጋ ትከፍላላችሁ። በጣም ከባድ ነው የዱባይ life። እንደሚያወሩላችሁ እንዳይመስሏችሁ። የሚያስጠፏችሁ ልጆች ብር ይቀባበሏችኋል። ሲያስጠፏችሁ ከዛ ኢጃዛ ቤት አሽቀንጥረው ጥለዋችሁ ነው የሚጠፉት እነሱ። ከዛ በኋላ ኢጃዛ ቤት ገብታችሁ 4 ወርም 5 ወርም 6 ወርም እስክትጨልሉ ድረስ ስራ ላይመጣ ይችላል፣ ላታገኙ ትችላላችሁ። በተለይ እህቶች በጣም ጥንቃቄ አድርጉ ወደዚህ ሀገር ስትመጡ ማለት ነው። ወንዶችም እንደነገርኳችሁ ያው በራሳችሁ way ስለሆነ ነው። ወንድ እዚህ ሀገር ላይ ተፍ ተፍ ብሎ እዛም እዚህም ተሽከርክሮ እንደ ልቡ ስራ ጠያይቆ መግባትም ስለሚችል፣ ግን ወንዶችም የምታገኟቸው ደላላዎች እዚህ ሀገር እንዳይበሏችሁ፣ በተለይ ህንዶች ምናምን እነዚህ typing center ከፍተው ምንድነው ደላላንን የሚሉ ምናምን እናገናኛለን የሚሉ ውሸታም ናቸው። ሄዳችሁ 200 ብር ክፈሉ ይሏችኋል። 200 ብራችሁን ከ200 ድርሃሙን ከከፈላችሁ በኋላ ነገ ስራ ይመጣል፣ ተነገ ወዲያ ስራ ይመጣል ይሏችኋል። አንድ ስራ አያስገቧችሁም። በጣም ጥንቃቄ በሰው ሰው፣ ባበሻ ባበሻ፣ በሀገር በሀገር ሰው በጣም ጥንቃቄ አድርጋችሁ ነው ስራ የሚገኘው ማለት ነው። እንግዲህ ስለ ዱባይ በጥቂቱም ቢሆን ትክክለኛውን መረጃ ነግሬያችኋለሁ። የቀረ አለ የምትሉትና ደግሞ እናንተ መረዳት የምትፈልጉት ነገር ካለ message አርጉልኝ። ቲክቶክ ላይም እዚህ ዩቱብ ላይም የምመልስላችሁ ይሆናል ማለት ነው። ቪዲዮውን subscribe ማድረግ እንዳትረሱ፣ ብዙሃኑ ጋር እንዲደርስ ደግሞ like ሁኑ፣ ቤተሰብ ሁኑኝ እላለሁ። በሌላ ቪዲዮ እንገናኛለን። ሰላም።